ነገር ቃላቱ ላይ መውጣት አለበት ለእናንተ። ሌላ ነገር ከአረፋ አረፋ መድፈቅ፣ ያው አረፋ መድፈቅ፣ ሌላ ቃላት ይወጣላል። ይሄንን ነው የምላችሁ። እስቲ ወደ ሁለተኛው ርዕስ እንግባ። እንግዲህ በጣም ደስ ብሎናል። እስክንድር ነጋ በጣም ደስ ብሎናል። ይሄንን ነው የምንላችሁ ወገኖቼ። እስቲ ወደ ሁለተኛ ርዕስ ደግሞ እንግባና ሁለተኛው ርዕስ ላይ ቁጭ ቁጭ እናድርግ። ሁለተኛው ርዕስ ላይ ስናነሳ ግን ሁለተኛው ርዕስ ላይ ከማንሳታችን በፊት ወልቃይቶች ጋር ከናታላይ ዛፌ ጋር ምናምን ወልቃይት ኮሚቴ ጋር ዶክተር አብይ ፎቶግራፍ ተነስቷል። አለምነህ መኮንን ላጮ እንዴት ነው ከነሱ ጋር የተነሳው ነው ወይስ አንተም ተንሸራተህ ስለ ራያ ጉዳይ ጠጋ ጠጋ እያልክ ነው? የአማራን ሕዝብ አዋርዳል። ግድ የለም፣ ስለ አንተ ለአንተ ቀን በሆነ ቦታ ላይ ጽሁፍ ጽፈንልሃል። እዛኛው ሶስተኛው ርዕስ ላይ ታገኘዋለህ። እሱ ግድ የለም። አለምነህ ላጮ መጣባ ፎቶ ተነስታል ምናምን። እስቲ ለማንኛውም ከዶክተር አብይ ጋር የወልቃይት ኮሚቴዎች ምን ምን እንደተናገራችሁ፣ ምን ምን እንደተባለ ይሄንን መረጃ እንፈልጋለን። እዚህ ጋር ትሰማላችሁ፣ ሁላችሁም ትሰማላችሁ። ባለድርሻ አካላት በተለይ ወልቃይት በዚህ ጉዳይ ላይ የወልቃይት ስራ ላይ እኛ ትግላችን መሰረት ነው። ይሄን ነገር ሁላችሁም ስለምሰሙ ማለት ምን ምን እንደተባለ በጣም ትልቅ ጥብቅ የሆነ መረጃ ስላለ እናንተን በመጠበቅ ነበር ይሄ ቪዲዮ live ቪዲዮ የቆየው። ይሄ live ቪዲዮ የቆየው የእናንተን ጥበቃ ነበር። የእናንተ ምን ምን እንደተናገራችሁ እናንተ ጋር በጣም የተለያየ ነገሮች በተለያየ ነገሮች ግንኙነት እንዲደረግ የተለያየ ነገሮች ተልኮ ምን ተብሎ አልቻልንም። ስለዚህ በእናንተ ጥበቃ ነበር ዛሬ live ቪዲዮ የዘገየው። ስለዚህ ወገኖቼ ወልቃይት ኮሚቴ እዛ ጋር ያላችሁ ያለውን መረጃ እየተነጋገራችሁት ምን መልስ እንደሰጣችሁ ምን አይነት ንግግር እንደተናገረ ያንን ጥብቅ የሆነ ነገር እንፈልጋለን። ውጪ ላይ ተናገሩ። ውጪ ላይ ንገሩን። ይሄንን ነው የምለው። ውጪ ላይ ስትነግሩን ብቻ ነው ይሄ ምንድነው የተባለው፣ ምንድነው ለእናንተ ቃል የተገባው፣ ይሄንን ነው የምለው። ዛሬ የተገናኛችሁ አብራችሁ ፎቶ ተነስታችሁ ነበር። ፎቶአችሁን ማሳየት ይቻላል። ከተፈለገ ፎቶአችሁን ማሳየት እችላለሁ። ምንም ችግር የለውም። እኔ ፎቶአችሁን ማሳየት እችላለሁ። ፎቶአችሁን ማሳየት እችላለሁ። ቅር እንዳይላችሁ እንግዲህ መቼም ቅር እንደማይላችሁ እርግጠኛ ነኝ አይደለ? እስቲ ይኸውና ፎቶአችሁ ይኸውና ፎቶአችሁ ይሄ ነው። አታላይ ዛፌ አለ፣ ዶክተር አብይ መሀላ አለ፣ አለምነህ ላጮ አለ። ይሄ እንግዲህ የወልቃይት ኮሚቴ አንድ ላይ የነበራችሁትና ምን ምን እንደተባለ፣ ምን ምን ቃል እንደተገባ፣ ምን ምን መልስ እንደተሰጠ በጣም ጥብቅ የሆነ ነገር እንፈልጋለን። ምክንያቱም እናንተ ከዚህ በኋላ ምንም ነገር እናንተ ያው ለእኛ ሰጥታችሁናል። ስለዚህ የወልቃይት ከተከዜ ወዲህ ማለት ከተከዜ ወደዚህ የመጣ አንተ የአማራ ህዝብ፣ አንተ የትግራይ ህዝብ ልብ ብለህ ስማ። እኔ በዘር ከሆነ ኦሮሞ ነኝ። ከተከዜ ወደዚህ መጥተህ በእንግድነት መምጣት ትችላለህ። ምንም ችግር የለውም። በእንግድነት ስመጣ ደግሞ አንተም ኢትዮጵያዊ ነህ፣ ኢትዮጵያዊ ነኝ፣ እቀበልሃለሁ። ስቀበልህ ግን ሰርቪስ ይኸውልህ፣ ቤት ስቀበልህ ግን ሰርቪስ ውስጥ አደርግልሃለሁ። ይኸውልህ ምስቴን ግን መቀማት አትችልም። አማርኛው መቼም ይኸውልህ አማርኛ ትግሬዎች እቺን አማርኛ እንደነመለስ ዜናዊ አይነት ይፈቱታል፣ ያውቁታል። እናንተ እብሪተኞች አትፈቱትም። የአማርኛ ይከብዳችኋል። ከተከዜ ወደዚህ ማዶ መጥተህ በእንግድነት መጥተህ እቀበልሃለሁ፣ ግን እኔ ምስቴን ልትቀማኝ አትችልም። ምስቴንና ቤቴን መቀማት አትችልም። አሁን አማርኛው ዝም ብለህ ይሄድና እንደ መለስ ዜናዊ አይነት ልጆች ከፈለጉ ምስቴንና ከተከዜ ወደዚህ ማዶ መጥተህ ቶሎሳ ኢብሳ ምስቴንና ቤቴን መቀማት አትችልም፣ ግን በእንግድነት መምጣት ትችላለህ ብሎሃል። ምን ማለቱ ነው? በልና አስተርጉም። እናንተ መቼም ጭንቅላታችሁ ላይ ዩኒቨርሲቲ ካልተሰራባችሁ፣ ጭንቅላታችሁ ላይ እንዲህ ዩኒቨርሲቲ ካልተሰራ ወይም ደግሞ የአማርኛ መዝገበ ቃላት እዚህ ላይ ተሰርቶላ አይገባችሁም። ይሄንን ነው የምላችሁ። እሺ፣ thank you so much። ይሄንን ነው የምላችሁ። ወደ ርዕሱ ቀጥታ እንግባ። ወደ ዋናው ርዕሳችን ጉዳዩ እንግባ። ያው አንዳንዴ ምስቴም ይኸውልህ ምስቴ ትመጣለህ። አዎ ምስቴ ይኸውልህ በእንግድነት እቀበላለሁ፣ ግን ምስቴንና ቤቴን መቀማት አይችልም። ይሄንን ነው የምልህ። Thank you so much። ምን እንደተባለ እንፈልጋለን። ወልቃይቶች፣ የወልቃይት ኮሚቴ አፈላላጊዎች በጣም እንትን እንላለንና ያስቀኛል እኮ አንዳንዴ። እውነቴን ነው የምላችሁ። አንተ እውነቴን ነው የምልህ። አሁን ለምሳሌ ቤቴ መጥተህ እኔ እውነቱን ልንገርህ፣ ሌሎቻቸው የምትስቁ ራሳችሁ አሁን በ like እየሳቃችሁ ነው ያላችሁት። ቆይ አንተ ቤቴ ብትመጣ ቤቴ እንደው እውነት ልንገራችሁ፣ እዚህ ላይ የምትስቁት በ like የምትስቁት ቤቴ ብትመጣ ማለት ነው ምስቴ መቀምንትን ቤቴ ብትመጣ በእንግድነት እቀበላለሁ። ምስቴ መቀማት ትችላለህ? ቤቴንና ምስቴ መቀማት ትችላለህ? አትችልም። ገባ? አልፈቅድልህም። ይሄ ማለት ነው። ይሄ እውነተኛ ነገር ሲነገር እኮ አንዳንዴ ዋጋችሁ እኔ አንዳንዴ እኔ ራሴ አንዳንዴ ትቀሬ አታውጡኝ።
ቆይ ሰዓት አናቃጥል፣ ምክንያቱም ያኛው ትልቅ ርዕስ ስላለ ነው ወገኖቼ፣ በጣም ትልቅ ርዕስ አለን። የሶስተኛ ቁጥሩ በጣም ትልቅ ጽሁፍና በጣም ትልቅ አስደማሚና በጣም ትልቅ በጣም በጣም የሚገርም ትግል አለ። ስለዚህ ማለት ነው አይ ምክንያቱም ምንድነው ታውቃላችሁ፣ ይሄ ከትግራይ የትግራይ ሚሊሻ ማለት ነው ከመንተከዜ ወደዚህ ማዶ መጥቶ መግደል የነበረ ማረድ የጀመረ ገለዋል፣ አርደዋል፣ ምን ብለዋል፣ ወልቃይት ህዝብን ጎንደሬው ወልቃይት ጋርደዋል፣ ምን ብለዋል፣ በመርዝ በምናምን ብዙ ነገር ፈጅተዋል። እና አሁን የባሰው ነው ማለት ነው። የቀረውን ህዝብ ምስትህን ካልቀማው ነው ማንነትህን ምስት ማን ይኸውልህ፣ ምስትህን ካልቀማው የሚለው ምንድን ነው መሰለህ ወገኖቼ፣ ማንነትህን አማራነትህን ካልቀማ ማለት ምስትህን መጥቶ ካልቀማው ማለት ምን እንደው ታውቃለህ? በደንብ አድርገህ ከፈታ ወደ ቀጥታ በወይራ ቋንቋ ከፈታ የቅድመ አያት መሬትህን ካልወሰድኩብህ እያለ ነው። ከእንደገና አሁንም በውስጥ ወይራ ቋንቋ በእንግድነት መጥተህ ምስቴንና ምልህ ምስቴን ካልቀማው የምትልህ ምን ማለት ነው? በወይራ ቋንቋና በህግ ቋንቋ ስትፈታው የቅድመ አያት መሬትህን እና አማራነትህን ማንነትህን ካልቀማው እያልክ ነው። እንግዲህ የህግ ምስቴ ማለት ብዙ ነገር ነች፣ ግማሽ አካሌ ነች። ገባ? ይሄ ሁላ ነው አማርኛ ውስጥ። ይሄ ምስቴ ከተከዜ ማዶ ማዶ መጥተህ አንተ የትግራይ ሚሊሻ ምስቴን መቀማት አትችልም ነው። እዚህ በጣም ብዙ ነገሮች አሉት። እዚህ ውስጥ በጣም ብዙ የሚፈታ ነገር አማርኛዎች አሉት። እዚህ ውስጥ በጣም ብዙ አማርኛ ስላለው ነው። እና ያቺ ነገር አስቃኝ ነው ብዙ ጊዜ። እና ቁጭ አድርግላችሁ ላድርግላችሁ ልበትንላችሁ ከተባለ ሶስት አራት አማርኛ ይበተናል እዚህ ውስጥ። እና ከፈለጋችሁ እናንተ በትናችሁ አግኙት። ይሄንን ነው የምላችሁ። መቼም ወይ ጉድበል ጎንደር አማርኛ አስተማሪ መጣ ከጮራ የሚባለው ነገር እንዳይመጣ። ያው እንግዲህ ጮራ ማለት ያው እኔ የብርሃን ነኝ። ገባህ? እኔ ጮራ ከተማ የሚባለው ከኢሉባቡር ጮራ ከተማ የሚባለው የሁሉም ብርሃን የሆንኩኝ፣ የሁሉንም ሮሮ ማሰማ፣ የሁሉም አባቴን የአባቴ ላይ ግድያ፣ የእናቴን ግድያ፣ የእህቶቼ ግድያ እያልኩኝ ብሔር፣ ቀለም፣ ዘር እኔ አላቅም። እኔ ሁሉም ለእኔ አባቴ፣ እናቴ፣ እህቶቼ ናቸው። ሁሉም ብሔር ማንም ሰው ሲሞት እኔ ይሄንን ነው የምለው። ስለዚህ እኔ የገዛ ውስጥ ጮራ ከተማ የተባልኩት እኔም ልክ እንደ ጮራ የሚበራው እንደዛው ነኝ ማለት ነው። Thank you so much። ያው እንግዲህ ትርጉሙ በየቦታው ላይ እየተረጎምኩልህ ነው የምኖረው። እሺ ወደ ዋናው እንትን እንግባ። ዶክተር አብይ ጎንደር ህዝብ ጋር እንደው ስለ ወልቃይቱ በዛው ቁጭ አድርገናል። ጎንደር ይኸውልህ እንግዲህ ዶክተር አብይ ማለት ከጎንደር ህዝብ ጋር እንዲገናኝ ለምን ስቴዲየም እንዲያደርጉ ተፈለገ? ምክንያቱም ብዙ ጥያቄዎች አሉ። ለምን ተፈለገ? ለምን እንደ ትግራይ ህዝብ ወርቅ ህዝብ እንደተባለው እንደ ወርቅ ህዝብ ማለት እንደ ወርቅ ህዝብ እንደ ትግራይ ወርቅ ህዝብ ጥያቄ አቅርቦ እንዲመልስ ማለት ነው አዳራሽ ውስጥ እንዲደረግ ለምን አልተፈቀደም? ምክንያቱም ይሄ ህዝብ ስንት ሰው ደም ተፈሶበታል፣ ስንት ጥያቄ አለበት። ለምን እንደ የበረከት ስምኦን ካድሬዎች ቻ ቻ ቻ ቻ ቻ ቻ እንዲያደርጉ ስቴዲየም ውስጥ ተፈለገ? ለምን ከህዝብ ጋር ፊት ለ face to face ተገናኝቶ መመለስ ያለበትን ነግረህናል። መንግስት ለማንኛውም ሰው መልስ ይሰጣል ብለሃል። አንተ ለወርቅ ህዝቦች መልስ ስትሰጥ ነበር የነበርከው። ለወርቅ ህዝቦች ፊት ለፊት ላይ ተቀምጠህ ምን ብለህ እየሰማቸው እያንዳንዳቸው በብዛት በእብሪት የተናገሩትን እብሪቶች እናውቃለን። የትግራይ ተወላጆች ያውም የተናገረው እብሪቶች ምንድን ነው ያለው? ከአንደኛው ቃል አንድ ነገር ልንግላ አስታውስ። ፊት ለፊት ላይ ያለው ከዚህ በኋላ መንገድ የሚዘጋውን፣ ከዚህ በኋላ መንገድ የሚዘጋውን ማንኛውም ነገር ከዚህ በኋላ መንገድ እንዳይዘጋ በሙሉ እምነት ተዘጋጅተናል፣ አቅማችን ሁላችን እያለ እየፎከረ የነበረው ማን ላይ ነው? ቄሮ ላይ ነው እኮ አንተ የመጣህበት ስልጣን። እንደዛ ሲፎክር የነበረው ፊት ለፊት ላይ፣ ፊት ለፊት ላይ እንደዛ ሲፎክር የነበረው ያ ሁላ ስታስተናግድ የነበርከው ታዲያ ምን ነው ዛሬ ጎንደሬው ጥያቄ ያለበት ጎንደሬው ወልቃይት የመብራትና የውሃ ጥያቄ ነው እያለ ወልቃይት የማንነት ጥያቄ ላይ የነበረው እዛ ጋር ጥያቄ እንዳይነሳብህ ለምንድን ነው ስብሰባ ላይ አንተ ማለት ነው ስለ ማጨው ስለ ምናምን ስታነሳ ሁላ ስለ አጼዎቹ ስታነሳ መብራት ሁላ ኢንተርኔት ነው ተብሎ ዘራ አስገደም ያቋረጠ ነበር። አንተ ፊት ለፊት ላይ ለምን አትጠያይቅም? ማነው ነክተሃል? ከእግር ኳስ ጨዋታ ማነው አስነክቷል? ወልቃይት የማንነት ጥያቄ የአማራነት ጥያቄ ነው። ወልቃይት መጥቼ ከተከዜ ወደዚህ መጥቼ ምስትህን ካልቀማው እያለው ነው። ምስትህን ካልቀማው ያለው ነው የትግራይ ሚሊሻ። ለምን ፊት ለፊት ላይ አታናግረውም?
ለምን አዳራሽ ላይ አትሰበሰብም? ለምን ስቴዲየም ላይ ያውላ ህዝብ ማለት ያውላ ህዝብ ያለበት ካድሬዎች ብቻ ገብቶ የእንትን የበረከት ስምኦን ካድሬዎች ገብቶ ቻ ቻ ቻ ቻ። በዚህ አጋጣሚ ደግሞ ስለ አፄዎቹ ትልቅ ታሪክ ስትናገር ምስትል ደስ ይላል። ያን በመናገር እኔ ያው ወድጄ እልሃለሁ። እኔ እውነቱን ነው የምነግርህ። እኔ አጋጣሚ ሆኖ እኔ ያው ተለሰሸኝ የአንድ የትላንትና የሹመቶች የሚኒስቴሮች ሹመት ላይ ራሱ አንድ ጥሩ ነገር ተናግረዋል። ዘር አልጠራህም፣ ደስ ብሎኛል። በክፍለ ሀገር ነበር ሲጠራ ነበር። ኤከሌ እዚህ ክፍለ ሀገር እዚህ ግን ያቺ ግን አንድ ነገር የምታስቀይመኝ ያቺ ጀነራል ጸጋዬ ዳዳ፣ ይቅርታ፣ ብርጌደር ጸጋዬ ዳዳ፣ ጀነራል ብርጌደር ጀነራል ጸጋዬ ዳዳ፣ ብርጌደር ጀነራል ጸጋዬ ዳዳ ለሁልሽም ለሁልህም የየወለ የመመረቂያ ጽሁፍ ያመንትን የሞላለ መጨረሻ ላይ የገደላችሁት፣ መጨረሻ ላይ ኬንያ ድረስ ሲሰራ የነበረ እስከ ኬንያ ድረስ ሂደህ የገደልከው ያ ሁላ እያንዳንድ ባለስልጣን እያንዳንድ ትላንትና ስታነብ የነበርከው ዲግሪዎች እንዳለ እኮ ማነው እንትን ያለው? ብርጌደር ጀነራል ጸጋዬ ዳዳ ነበር ለእያንዳንድ መመረቂያ ጽሁፍ ይጻፈልህ። ያ ሁላ እንዳለ ኤከሌ ዲግሪ አለ፣ ኤከሌ የነበረው፣ ኤከሌ የነበረው፣ ኤከሌ ነው ምናምን ብለህ ግን አንድ ነገር አስደስተኛል። ዶክተር አብይ ዘር አልጠራህም። አንተ ኦሮሞ ነህ አላልኩም፣ አንተ አማራ ነህ አላልኩም፣ አንተ ጉራጌ ነህ አላልኩም፣ አንተ ትግሬ ነህ አላልኩም፣ አንተ ሶማሌ ነህ አላልኩም። ያልከው ምንድን ነው? በትውልድ ከተማው ነው የጠራው። ደስ ብሎኛል። እቺ ንግግር እቺን ያው ጥሩ ነገር ስትናገር ጥሩነትን እወድልሃለሁ፣ መጥፎነትን 80% አለ። እቺኛዋ ራሷ ከ20% ውስጥ ትገባለች፣ 20% ውስጥ ትገባለች። እና እንትን 20 ነጥብ አለን እኛ የምንጠብቀውና የምንጠብቀው ነገር አለ። በጣም ትልቅ ነገር አለ። በጣም ትልቅ ነገር የኢትዮጵያ ሕዝብ surprise ይሆናል። 20%ቱ ላይ እኔ ምልክቱ ነግራችኋለሁ እዚህ ደቂቃ ላይ። እና ከዛ በኋላ ይሄን ቪዲዮ 20% ያልኩት ያ ነገር ሲሆን እዚህ ጋር ቪዲዮውን ትቆርጡና ውጪ ላይ ታሳያላችሁ። ጊዜው ሲደርስ ማለት ጊዜው ሊረዝም ይችላል፣ ምን ይችላል። 20%ቱን እንትን እላችኋለሁ። ይሄንን ነው ብላችሁ። ስለዚህ 20 ነጥብ 20 ነጥብ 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 1 ነች ለዶክተር አብይ። 25% ምናምን አይደለም። ኢትዮጵያ ትቅደም የለም እንደዚህ ያን ነገር። 20 ነጥብ ነጥብ 1፣ አንድ ነጥብ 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 1 ምንድን ነው? ዘር አለመጥቀስ። ትናንትና የሚኒስቴሮች ይሄ እንግዲህ መቼም እንደ አመድ የሚታፈስ በየቦታው ላይ እንደ አመድ እንደሚታፈስ በጣም የረከሰ ነገር ሆነ እኮ ሚኒስቴር ጀነራል ማዕረግና ሚኒስቴርነት የተዋረደበት። ልክ አሁን ዲያስፖራ ላይ ወጥተህ እንደ ዶሮ የረከሰበት፣ እንቁላልና ዶሮ ዲያስፖራ ላይ እንደረከሰ ነገር ሁሉ ኢትዮጵያ ምድር ላይ ደግሞ ጀነራል ማዕረግና የሚኒስቴርነት የረከሰበት፣ እቃ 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 እጅ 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 ያለበት፣ የተዋረደበት፣ ጀነራል ማዕረግነትና ሚኒስቴርነት የተዋረደበት፣ ልክ በየቦታው ላይ ሂደህ እንደ አመድ የምታብስበት ነገር የሆነበት እንዲህ ነው። በቃ እውነቴን ነው የምልህ። እንዲህ እንዲህ በቃ እንዴት እንዳስጠላ። በቃ ጀነራል ምናምን ውሻ ምናምን ደደብ ምናምን ነው የምትለው። እውነቴን ነው የምልህ። በጣም እኔ ያስቀኛል። ስለዚህ ማለት ነው እንትና ለመጥራት ነው። ስለዚህ ለምን ፊት ለፊት ወጥተህ አልተናገርክም? የወርቅ ህዝቦችን አክብረህ ምን ብለህ የወርቅ ህዝቦችን ከየወረዳው ላይ ተጠርቶ ምን ተብሎ ቀጥታ የሰማዕታት አዳራሽ ውስጥ አናገርክ። የሰማዕታት አዳራሽ ውስጥ ደነፋ። ከዚህ በኋላ ምን አለ? መንገድ ቢዘጋ ምን ቢል ቄሮ ምናምን የምትለው ባለን ኃይል ሁሉ ተዘጋጅተናል። ምን ከዚህ በኋላ መንገድ የሚዘጋ ነገር አይቻልም ምናምን እያለ ይሄን ነገር ማድረግ የሚችሉት እናንተ ናችሁ እያለ ሲደነፋ ምን ሲሉ የነበሩት ታዲያ የጎንደር ህዝብ ለምንድን ነው ስቴዲየም እንትን ያለው? እዚህ ጋር fair ሁኑ። ሌሎቻችሁም እንደው የዶክተር አብይ ደጋፊ የሆናችሁ እስቲ አንዳንዴ fair እንሁን፣ fair ሁኑ። እስቲ አስቡት። እስቲ ለምንድን ነው የወርቅ ህዝብ እዛ ጋር በአዳራሽ ውስጥ እንደፈለገ ሲናገር እንደፈለገ ሲጠይቅ የነበረው? የጎንደር ህዝብ ለምን ጥያቄው እንዲጠይቅ አዳራሽ ውስጥ ተቀምጦ አልተደረገም? ለምን? ለምን? በቃ fair ሁኑ። ገባ? Fair እንሁን። እውነት ለእውነት እውነት ተናግሬ እውነት ለተናግረ ሙት። ለውሸት ለሐሰት አትኑ። እውነትን ለመናገር ናትሻም ምላስ ሐሰትን ለመናገርና የሚለው እስኪ አዳምጡት አንዳንዴ። እውነትን ለመናገር ይኸውልህ፣ እውነት ለመናገር ወደኋላ ስስት ውስጥ አትግባ። ፊት ለፊት ላይ ቁጭ አድርገህ ተናገር። ገባ?
ይሄ ሰውዬ ፊት ለፊት ላይ አድርገህ አስቀምጦ ምን ብሎ ይሄ ሁላ ህዝብ ጥያቄ አለበት። የጎንደር ህዝብ መጠየቅ መብቱ ነው። በቃ ፊት ለፊት ላይ ጠይቀው ጠይቀው እንደ ትግራይ የትግራይ ህዝብ ወርቁ አዳራሽ ሰማዕታት ውስጥ ተቀመጠ። ከእንደገና ወርቅ ያለበት ጥያቄ ያለበት የአማራው ህዝብ እንዲያጨበጭብ በካድሬ እንዲያጨበጭብ ተደረገ። ይሄ fair አይደለም። ስለ ይሄ ማለት ምን ማለት ነው? የኢትዮጵያ ህዝብ ልክ ነው። ወርቁ ህዝብ አዲስ አዳራሽ ውስጥ እንደፈለገ ይናገራል። ሌላው ኢትዮጵያዊ መዳብ ነው ነሐስ ነው። ሌላው ኢትዮጵያዊ ነሐስ ነው የተባለው። ሌላው ኢትዮጵያዊ መዳብ ነው የተባለው። ሌላው ኢትዮጵያዊ ብር ነው የተባለው። አዎ፣ እሱ ምን ይሆናል? አዳራሽ ውስጥ ተቀምጦ እንትን ስቴዲየም ውስጥ ተቀምጦ ምን ብሎ ያጨበጭብልሃል። እኔ ለቆ ወጣ እኮ። ሌላው ጎንደር ህዝብ አንተ ሳወጣ ከስቴዲየም ውስጥ ለቆ ወጣ። ምንድን ነው የሚለው? ይሄ ማለት ምን ተቀላ? ይሄ ነው እውነቱን። እውነት ይሄ ነው። ይሄ ነው እውነት። ገባ? እኔ ይሄንን ነው የምለው። ስለዚህ ይኸውልህ ስማ፣ እዛ ጋር የወርቅ ህዝብ የምትሉት የወርቅ ህዝብን እዛ ጋር አክብሮ እንትን አዳራሽ ላይ ስጠይቅ እዚህ ጋር የጎንደር ህዝብን ማለት ነው እንደዛው እኩል አስቀምጠ ፊት ለፊት ላይ አስቀምጠ የፈለገውን ነገር መመለስ የምችለውን ትመልሳለህ፣ መመለስ የማትችለውን ደግሞ በቃ simple ቁጭ ትላለህ። ምክንያቱም በጉንዳን ተከባል። እኛ እዛ ጋር እኮ ካርና ነው፣ በጉንዳን እኮ ተከባል። ይሄንን ነው ምንድነው? እስቲ መቼም እንግዲህ ዛሬ የሊቀ ሰይጣን ወያኔዎች እንትን አብይን ለመደገፍ በኦሮሞ ስም ተከፍተዋል። እቺን ዜና ልንገራችሁ፣ እቺን ዜና ልንገራችሁ። እዚህ ደግሞ ነው የተመጣች። እያንዳንዱ የሊቀ ሰይጣን ወያኔ 3000 የፌስቡክ አርበኛ ስሙን ቀጥታ ማለት ነው ዶክተር አብይን ለመደገፍ ስሙን ቀጥታ ጋቢሳ፣ ዶለሳ፣ ገመቹ፣ ጉደታ ምናምን፣ አባዱላ፣ አባገመቻ ምናምን ተብሎ ፌስቡክ ስም እንዲቀይሩ ትእዛዝ ሰጥተዋል። ይሄንን እርግጠኛ ሁኜ እነግራለሁ። ይሄን ደግሞ ከዚህ በኋላ ስነግርህ በየቀኑ እየረጨውብህ በየቀኑ ልክ ሊቀ ሰይጣን ወያኔ እንዳመንከው ገባ ልክ አረፋ አስደፍቃለሁ የሚለው አምነህ ቁጭ አድርገህ እንዳስቀረጽኩብህ ከዚህ በኋላ ይሄን ደግሞ ቀርጽብሃለሁ። እኔን አታቀኝም። እኔ አንተ እኔ እናንተ እኔን አታቁኝም እኮ እናንተ እኔ ገና እኔ እናንተ ይኸውልህ ገና ስትሰራ ሊቀ ሰይጣን ወያኔ ስትሰራ ስትሞክረው ስታስበው እነግርሃለሁ። የኦሮሞ ህዝብ እያየውልህ እየደማ የኦሮሞ ህዝብ አንጀቱ እየፈረሰ ጥይት ናዳ እየወጣበት የኦሮሞ ህዝብ ማለት ህፃናት፣ እናት፣ አሮጊት፣ ሽማግሌ፣ እርጉዝ እየተገደለ ምን እየተባለ ከዚህ በኋላ ማለት ኦ ይኸውልህ እንትን ልንገርህ፣ የኦሮሞ ህዝብ ጥያቄ ስር ነቀል እንጂ ያንተን ማለት ያንተን ሊቀ ሰይጣን ወያኔ አንተን ምን ማድረግ ነው አንተን ጠቅላይ ሚኒስቴር አድርጎ ማስቀመጥ አይደለም የሱ ፍላጎት። የኦሮሞ ህዝብ በራስህ መሬት ላይ በራሴ መሬት ላይ በቅድመ አያቴ መሬት ላይ ልኑርበት፣ በሀብቴ ከዚህ በኋላ ልጠቀምበት፣ በሀብቴ ከዚህ በኋላ ልኑር ነው ጥያቄው። አትግደሉኝ፣ በራሴ ነው ከራሴ ውስጥ ያለው መከላከያ ሊቀ ሰይጣን ወያኔ ሚሊሻ አውጣልኝ ነው። ይሄንን ሳታረግ አንተ ማለት ነው ኦሮሞ ነኝ ብለህ ይሄንን ሰውዬ ደግፋለሁ ብለህ አስበህ ከሆነ አንተ ሳይከፈል አንተ ደግሞ ሳይከፈል እነሱ እንኳን ከፍሎ ነው 3000 ሰራዊት ስም እንዲቀየርና በዚህ እንዲመጡ የተደረጉት። አንተ ግን ሳይከፈል አንተ እኮ ሳይከፈል እዚህ ጋር ትጫጫሩ ከኔ በላይ አረግ ከኔ በላይ ኦህዴድን ደግፈህ ኦህዴድን ለዚህ እንዲህ ለማምጣት ቻልክ አልቻልክም። እኔ ብዙ ምስጢር ስለማቅ ያረኩትን አድርጌያለሁ። ግን አሁን እንዴት ነው የሚሆነው? ኢትዮጵያን ስክድ እክደዋለሁ። አሁን አንተ ኦሮሞ ዶክተር አብይን ይደግፋል ተብለህ ሰራዊት ሰጥተህ አንተ አላግጥብሃለሁ። ይሄንን ነው የምልህ። እስቲ ከጎንደር እንውጣ። ከዛ ወደ ዋናው ጨዋታችን እንግባ። ዋናው እንትን ሁላ እንግባ። እንግዲህ ሶስተኛው ነው እንግዲህ እስቲ ልብ ብለህ ስማ። ሶስተኛውን የዶክተር አብይ ስህተቶችን ልብ ብለህ ጋተው። እንግዲህ አሁን ጠጣ፣ ይኸውልህ ውሃ ውሃ እንደ ውሃ እየጠጣ ቁጭ እያልክ ውሃ እየጠጣ እንደ ውሃ አግታሃለሁ። ሌሎቻችሁ ደግሞ እንደ ኮካ አስደፍቃለሁ። ልብ ብለህ ስማ። እንግዲህ አሁን የታሪኮቹ ስህተቶቹ ጠቅላላ ቁጭ ቁጭ ብለው የ66 አውሬዎች አውሬው እንዴት እንዴት እንደ አቀባበሉና እንዴት እንዴት ብዙ ዝርዝሮች አሉት። ከዛ በኋላ የሞንጀሪኖ የጫካ አስተሳሰብ የጫካ ማለት የጫካው አረመኔነት ግድያዋ ቁጭ ቁጭ አድርጌ ስሰማለህ። እንግዲህ አሁን ልብ ብለህ ስማ። እኛም እስቲ ትንሽ ውሃ እንጠጣ። ሶስተኛ ርዕሳችን ላይ ገብተናል። ይህን ነው ብለው እስቲ Jabaadhu saba ሙትች ሙተች ሙተች ምን ምን አማርኛ ራሱ አይገባኝም። ጆጆ አንተ ኦሮሞ ለመምሰል ነው አንተ ጆጆ የተባልከው። አንተ አሁን አንተ ኦሮሞ ነህ። ዛሬ ገና ነው የመጣው እዚህ page ላይ። ለማንኛውም አግታሃለሁ፣ ዝም ብለህ ስማ። እንግዲህ እኛ እውነትን እንጂ ለእውነት እንጂ የቆምነው እኛ እዚህ ጋር ለማስመሰል ምናምን ጅዋ ጅዌ ልንጫወት አይደለም የመጣ ነው። ገባ? እንቅልፋችን አጥተን ስንት ነገር ነው። ልብ ብለህ ስማ። እንግዲህ አሁን ትንሽ ውሃ እንጠጣና ከዛ በኋላ ሶስተኛው ላይ አረፋ እየደበቅ ትሰማታለህ። ተጽዕኖ ፈጣሪ ሊቀ ሰይጣን ወያኔ ለተጽዕኖ ፈጣሪ እንደሆነ የቤጅም ያውቀዋል። ለዛ ነው ፈርሞ ያስወጣኝ። ለ3 ቀን ቢያስወጣም ኢትዮጵያዊ ከእንደገና ፈርሞ አስመልሶኛል። በዚህ አጋጣሚ ኢትዮጵያኖችን አመሰግናለሁ። ይሄን ነው ብሎ ልብ ብለህ ስማ።